የተያዘችው ሴት ዝሙት ስትሰራ ነው። ዝሙት የፈጸመችው ከባሏ ውጪ ነው። እንደ ሕጋችን መሰረት እችን ሴት በድንጋይ ወግረን በእሳት አቃጥለን እንድንገል መጽሐፍ ቅዱስ ያዘናል፣ ወይም የሙሴ ሕግ ያዘናል አሉ። እየመጣችሁ ያዘናል። ጌታ ሆይ አንተ ስለሷ ምን ትላለህ አሉት። ኢየሱስ ክርስቶስ ዓለምን ለማዳን የመጣው የኔና የናንተ ጌታ፣ ለፍቅሩ ወሰንና ወደር የሌለው፣ እኛን ከተጣልንበት ያነሳን፣ የረከስነውን የቀደሰን የድንግል ማርያም ልጅ አማኑኤል አልከሰሳትም። ወደ ምድር ጎንበስ ብሎ ጻፈ ነው የሚለው። መጨረሻ ላይ ምን አለ? ከናንተ ኃጢአት የሌለበት ይውገራት። አያችሁ፣ ከናንተ ኃጢአት የሌለበት ምን ያድርጋት? ወገሯት። ታዲያ ያችን ሴት ሁሉም ሄደ። አያችሁ፣ ሁሉም ብቻዋን ቀረ። እኔም አልከስሽም፣ ከእንግዲህ ወዲህ ኃጢአትን አትስሪ ብሎ ሸኛት። እግዚአብሔር እንዲህ በፍቅር ነው የሚወደን። አያችሁ፣ ሰዎች ግን እንዲህ አያደርጉ። እግዚአብሔር እኛ ልጆቹ ስለሆንን ተጥለን የነበርነውን አነሳን፣ ተረስተን የነበርነውን አስታወሰን። ሰዎች ዛሬ የሚያስታውሷችሁ ገንዘብ ሲኖራችሁ፣ ሀብት ሲኖራችሁ፣ ንብረት ሲኖራችሁ ነው ሰው ሆ ሆ የሚለው። ድሃ የነጣውን ምንም የሌለውን ማንም አያየውም። እግዚአብሔር ግን አይረሳንም። እግዚአብሔር ግን አይተወንም። አምላካችን ስሙ ለዘላለም የተመሰገነ ይሁን። ይሄ ድንቅ አምላክ ይሄ ምስጋና ያንሰዋል። ካመሰገናችሁ። ስለዚህ ወንድሞቼ፣ እህቶቼ፣ እዚህ ያላችሁ እናቶቼ፣ አባቶቼ፣ ሁላችሁም እንደ ቤተ ክርስቲያን ትእዛዝ ኖረን የእግዚአብሔርን መንግስት እንድንወርስ ማን ይርዳን? ንገሩኛ፣ ማን ይርዳን? ቃሉን እንድንፈጽም ማን ይርዳን? ልጆቹ እንድንሆን ማን ይርዳን? ይረዳናል አይረዳንም? ይተወናል አይተወንም? እስቲ አመስግኑት አሁን። እና በርቱ፣ በሃይማኖታችሁ ጠንክሩ፣ ጎልምሱ። ሁሉም በእናንተ ዘንድ በፍቅር ይሁን ይላል መጽሐፍ ቅዱስ። ስለዚህ ለቤተ ክርስቲያን አስራታችሁን በኩራታችሁን አውጡ፣ ራሳችሁንም ስጡ። ቤተ ክርስቲያን በምትጠይቅ ጊዜ እነሆ ልጅሽ አለው ለማለት እግዚአብሔር ያብቃን፣ እግዚአብሔር ይርዳን፣ አማኑኤል ይርዳን። እግዚአብሔር አይለየን። የድንግል በረከት አማላጅነት አይለየን። እግዚአብሔር ከሁላችን ጋር ይሁን። እኔ ጨርሻለሁ። አመሰግናለሁ። እግዚአብሔር ከሁላችን ጋር ይሁን።